بسم الله الرحمن الرحيم። السلام عليكم ورحمة الله وبركاته። ውድና ኢትዮጵያውያን ሙስሊም ወንድም እህቶቼ እንዴት ናችሁ? ሰላም ናችሁ ወይ? ያው እንደተለመደው ዛሬም ብቅ ብያለሁኝ። ብቅ ያልኩበትም ጉዳይ ደግሞ አንዲት ነጥብ ይዤ ነው። ያችም ነጥብ ምንድናት ካላችሁ ሁል ጊዜ በየመስጂድ ሚንበሩ በየሚዲያዎቹ የምንሰማት አንዲት ሀዲስ አለች። እሷም ምንድናት? ረሱሉ ሰላሙላሂ ወዐላ አሊህ ቁርአንና ሱናን ትተውልናል። ኡማው ከጥመት ይድንበት ዘንድ ለኡማቸው የጥመት መድኃኒት አድርገው ያስቀመጡት ቁርአንና ሱና ነው የሚል ሐዲስ በተደጋጋሚ ሰምተናል። በየመስጂድ ሚንበሩ በየሚዲያው ሰምተነዋል ይህን ሐዲስ። እኔም ይህንን ሐዲስ እስኪ ምን ያህል እውነታነት አለው፣ ምን ያህል ነው የዘገባው ጥንካሬ የሚለውን በግሌ ጥናት ለማድረግ ተንቀሳቅሻለሁኝ። ግን በተንቀሳቀስኩበት ጊዜ ያገኘሁት ነገር ከዚህ በተቃራኒው ነው። ይህን ያገኘሁትን ነገር እነሆ ልላችሁ ወደድኩ ዛሬ። በሶሒህ ሙስሊም፣ በሱነኑ ትርሚዚ እና በሌሎችም ዘገባዎች ያገኘሁት አንድ ሐዲስ አለ። እሱም ምንድን ነው? ረሱሉ ሰላሙላሂ ወዐላ አሊህ ከኔ በኋላ ኡመቴ እንዳይጠም ብለው ያስቀመጡት ኡመቱ ወደ ጥመት ተመልሶ እንዳይገባ መጠበቂያ የሆነው ዘንድ ያስቀመጡት ቁርአንና ሱናን ሳይሆን ቁርአንና ቤተሰባቸውን ሆኖ አገኘሁትኝ። ይህንንም ሐዲስ በሱነኑ ትርሚዚ በሶሒህ ሙስሊም ላይ አግኝቼዋለሁኝ። እስኪ ቪዲዮውን አብረን እንመልከተው። ከዛ በኋላ ደግሞ የራሳችሁን አስተያየት ለራሳችሁም በአቅራቢያ ላሉም ዑለሞቻችሁ እንድታቀርቡ ጠይቃለሁ። መጀመሪያ ከሱነኑ ትርሚዚ ቀጥለን ሶሒህ ሙስሊምን አብረን። ኪታብ ሱነን ትርሚዚ፣ ኪታብ ሱነኑ ትርሚዚ ባብ መናቂብ አህሉ በይት ነቢ ሰለላሁ ዐለይሂ ወአሊህ በሚል ስር ነው። ሐዲስ ቁጥር 3786 ላይ ነው የምናገኘው ሐዲሱን። ሐዲሱ እንዲህ ይነበባል። يا أيها الناس إني قد تركت فيكم ما إن أخذتم به لن تضلوا كتاب الله وعترتي أهل بيتي። يا أيها الناس እናንተ ሰዎች ሆይ፣ إني قد تركت فيكم እኔ በእናንተ መካከል እተዋለሁ፣ ما إن أخذتم به የያዛችሁት እንደሆነ لن تضلوا እማትጠሙበትን የሆነ كتاب الله وعترتي أهل بيتي የአላህ መጽሐፍንና የእኔ ቤተሰቦቼ ናቸው አሉ። ይኸው ሐዲሱ እንደምታዩት ሰሒሕ ነው። ከዚሁ ምዕራፍ ሳንወጣ ሐዲስ ቁጥር 3787 ላይ إنما يريد الله ليذهب عنكم الرجس أهل البيت ويطهركم تطهيرا ያለው የቁርአን አንቀጽ ሲወርድ ይላሉ እናታችን ኡሙ ሰለማ። ይሄ አንቀጽ የወረደው في بيت أم سلمة ነው። فدعا النبي صلى الله عليه وآله የረሱሉ ተጣሩ ፋጢማን ወሐሰንን ወሑሰይንን فجللهم بكساء በጋቢ ጠቀለሏቸው። وعلي خلف ظهره فجلله بكساء ዓልይንም አንድ ላይ አድርገው ጠቅልል አደረጓቸውና ምን አሉ? ثم قال اللهم أهؤلاء أهل بيتي አሉ። እነዚህ ናቸው የኔ ቤተሰቦች ጌታዬ ሆይ አሉ። فأذهب عنهم الرجس ከእነሱም ላይ መጥፎ ነገርን አርቅ፣ وطهرهم تطهيرا ማጥራራትንም አጥራራቸው አሉ። ማጥራትንም አጥራቸው አሉ። قالت أم سلمة እናታችን ኡሙ ሰለማም አሉ وأنا معهم يا نبي الله የአላህ መልእክተኛ ሆይ እኔም ከእናንተ ጋር ነኝ አሉ ብለው ጠየቁ። قال ረሱሉም አሉ أنت على مكانك وأنت إلى خير አንቺ ያለሽበት ቦታ ጥሩ ነው አሉኝና እነሱ ጋር በጋቢው ሳልጠቀለል አንድ ላይ ከነሱ ጋር ሳልሆን ቀረሁ ይላሉ። ከዚሁ ሐዲስ ትንሽ ወረድ ብለን ሌላ ሐዲስ እናገኛለን። ሐዲስ ቁጥር 3788 ላይ ነው። ሐዲሱ እንዲህ ይነበባል። إني تارك فيكم ما إن تمسكتم به لن تضلوا بعدي፣ እኔ በእናንተ መካከል እተዋለሁኝ አጥብቃችሁ የያዛችሁት እንደሆነ እማትጠሙበት የሆነን። أحدهما የመጀመሪያው أعظم من الآخر ከሌላኛው የገዘፈ ነው። كتاب الله የአላህ መጽሐፍ ነው። حبل ممدود من السماء إلى الأرض ከሰማይ ወደ መሬት የተዘረጋ ነው። ከዛ ሁለተኛውስ ምንድን ነው ስንል وعترتي أهل بيتي አሉ፣ የእኔ ቤተሰቦች ናቸው። ولن يتفرقا አይለያዩም፣ حتى يردا علي الحوض ሐውድ ወንዝ ላይ እስከምንገናኝ ድረስ ጀነት ላይ يوم القيامة ማለታቸው ነው።
አይለያዩም አሉ። فانظروا كيف تخلفوني فيهما በእነዚህ በሁለቱ እንዴት እንደምትተኩኝ ልብ አድርጉ አሉ ምርጡ ነቢይ ሰለላሁ ዐለይሂ ወአሊህ። ኪታብ ሰሒሕ ሙስሊም፣ ኪታብ ሰሒሕ ሙስሊም። ይህንንም ሐዲስ የምናገኘው በስተመጨረሻ አካባቢ ነው። ኪታብ ፈዳኢሉ ሰሃባ የሚለው ላይ ገብተን ይህን ሐዲስ የምናገኘው باب فضائل علي بن أبي طالب كرم الله وجهه በሚለው ባብ ስር ነው። ሐዲስ ቁጥሩ 2408 ነው። እንደምታዩት ሐዲሱን የዘገቡት ዘይድ ብን አርቀም ናቸው። ዋናውን ነጥብ ለማየት ያክል ثم قال أما بعد ألا أيها الناس እናንተ ሰዎች ሆይ فإنما أنا بشر يوشك أن يأتي رسول ربي فأجيب እኔ የሰው ልጅ ነኝ እንደምታውቁት የጌታዬ መልእክተኛ ወደ እኔ ይመጣል፣ እዝራኤል ማለታቸው ነው። እኔም ጥያቄውን እቀበላለሁ፣ ወደ አኼራ ሄዳለሁ ማለታቸው ነው። وأنا تارك فيكم الثقلين እኔ ሁለት ነገሮች የከበሩ ቅርሶችን እተዋለሁ። أولهما كتاب الله መጀመሪያው የአላህ መጽሐፍ ነው። فيه الهدى والنور በሱም ውስጥ መመራትና ብርሃን አለ። فخذوا بكتاب الله واستمسكوا به የአላህን መጽሐፍ አጥብቃችሁ ያዙ አሉ። فحث على كتاب الله ورغب فيه ስለ ካብራሩ በኋላ ሰዎች ወደ ቁርአን ኢንቲማም እንዲያደርጉ እንዲሳቡ ካደረጉ በኋላ ثم قال ከዛም አሉ وأهل بيتي ቤተሰቦቼን أذكركم الله في أهل بيتي أذكركم الله في أهل بيتي أذكركم الله في أهل بيتي ብለው ሶስት ጊዜ ቤተሰቦቻቸውን ሰው መከተል እንዳለበት አስጠነቀቁ ማለት ነው። ከዚሁ ሐዲስ ወረድ ብለን አንድ ሐዲስ እናገኛለን። በዚሁ ሐዲስ ቁጥር ስር ነው። ألا وإني تارك فيكم الثقلين አዋጅ አሉ። እኔ ሁለት ነገሮችን የከበሩ ቅርሶችን እተዋለሁ። أحدهما የመጀመሪያው كتاب الله የአላህ መጽሐፍ ነው። هو حبل الله የአላህ መጽሐፍ ነው ያሉት ያው ከአላህ ወደኛ የተዘረጋ የተሰጠ ነው። من اتبعه የተከተለው كان على الهدى በሂዳያ ላይ ሆነ፣ በቅን መመራት ላይ ሆነ። ومن تركه የተወው ደግሞ كان على الضلال በጥመት ላይ ሆነ አሉና وفيه فقلنا من أهل البيت አህለል ቤት የሚባሉት እነማን ናቸው የሚባል ጥያቄ ተነሳላቸው ለዘይድ ብን አርቀም ማለት ነው። نساؤه አሏቸው፣ ሚስቶቻቸውም አህሉል ቤት ናቸው ሲሏቸው قال لا በፍጹም ሚስቶቻቸው ከአህሉል ቤት አይጠቃለሉም አሉ። وأيم الله በአላህ ይሁንብኝ በአላህ እምላለሁ አሉ። إن المرأة አንዲት ሴት إن المرأة تكون مع الرجل العصر من الدهر አሉ። ከሆነ ዘመን የሆነን ክፍል ከአንድ ወንድ ጋር ትቆያለች አሉ። ثم يطلقها ከዛ ይፈታታል። فترجع إلى أبيها ወደ አባቷም ትመለሳለች። وقومها ወደ ጎሳዎቿ። أهل بيته أصله አህሉል ቤት የሚባሉት መሰረት ያላቸው وعصبته الذين حرموا الصدقة بعده ከረሱል በኋላ ሶደቃ ሐራም የሆነባቸው ናቸው። እነዚህ አህሉል ቤት የተባሉት እነማን ናቸው ማለት ነው? ዓሊይ፣ ፋጢማ፣ ሐሰን፣ ሁሴን ናቸው ማለት ነው። ከዚህ በመቀጠል የምንመለከተው ቁርአንና ሱና የምትለውን ሐዲስ የምናገኝበት ኪታብ ይሆናል። ወደ ኢማሙ ማሊክ ሙወጣ።
ወደ ሐዲሱ ከመግባታችን በፊት ስለ ኢማሙ ማሊክ ትንሽ ማለት ፈልጋለሁኝ። ኢማሙ ማሊክ የተወለዱት በሂጅራ 95ኛ ዓመት ላይ ሲሆን የሞቱት ደግሞ 179ኛ ዓመት ላይ ነው። ኢማሙ ማሊክ ከረሱልም ጋር አልተገናኙም ሰለላሁ ዐለይሂ ወሰለም፣ ከሰሃቦቹም ጋር አልተገናኙም። ድንገት ተገናኝተዋል ተብሎ ሊገመት የሚችለው ካረጁ ሰለፎች ጋር ነው። እንግዲህ ተወለዱ የምንልበት ዓመት ነው። ረሱል ወደ አኼራ ባለፉ በ85ኛ ዓመት ላይ አለበለዚያ በሂጅራ አቆጣጠር 95ኛ ዓመት ላይ ነው የተወለዱት። እንግዲህ አድገው ጎርምሰው ዒልም ቀርተው ስትሉ ደግሞ ከ120 ዓመት በላይ ይሄዳል። ይህን የእድሜያቸውን ሁኔታ የምገልጽላችሁ ከሐዲሱ ጋር ተዛማጅነት ስላለው ነው። ያቺ ቁርአንና ሱና የምትለውን ሐዲስ የምናገኘው ኢማሙ ማሊክ በሸረኋት በዚች ሙወጣ በምትባለው ኪታብ ላይ ነው። እስኪ አብረን እንመልከት። አልኢማሙ ማሊክ ኢብን አነስ አልሙወጣ النهي عن القول بالقدر። አንዳንድ ኪታቦች ኪታቡል ቀደር በሚል ያመጡትና باب النهي عن القول በሚል ይቀጥሉታል። ይህንን ሐዲስ النهي عن القول بالقدر ተመልከቱ። حدثنا عن مالك أنه بلغه عن رسول الله صلى الله عليه وآله። ልብ ብላችሁ ተመልከቱ። بلغه እንደደረሰው ለማን? ለኢማሙ ማሊክ እንደደረሳቸው ማለት ነው። ከማን? ከረሱል صلى الله عليه وسلم። قال تركت فيكم أمرين لن تضلوا ما تمسكتم بهما كتاب الله وسنة نبيه። ልብ ብላችሁ አያችሁ፣ كتاب الله وسنة نبيه። ማንኛውም ዓሊም ስለዚህ ሐዲስ ሲናገር በ confidence ልቡን ደረቱን ሞልቶ መመሪያ ብሎ ነው የሚፈስረው። ቁርአንና አህለል ቤት የሚለውን ሐዲስ ስታቀርቡላቸው ግን ቁርአንን መመሪያ ብለው ይፈስሩትና አህለል ቤት የሚለውን ውደዷቸው ከየት እንዳመጡት ባይታወቅም ውደዷቸው የሚለውን ትርጉም ግን ራሱን ሐዲሱን ግን ገልብጣችሁ ቁርአንና ሱና ስትሉ መመሪያ ብለው ነው የሚፈስሩት። ዋናው ነገር ግን እዚህ ጋር እንድታውቁት የምፈልገው ለኢማሙ ማሊክ እንደደረሳቸው ነው የሚለው። ከማን ደረሳቸው አይታወቅም። እንደነገርኳችሁ ኢማሙ ማሊክ ከረሱል ጋር አልኖሩም። ረሱል ጋር የኖረ ከረሱል ሰምቼ ብሎ ይዘግባል። አለበለዚያ ረሱል ጋር ያልኖረ ደግሞ ከሶሃባ ይነቅላል። ከዛ በኋላ ከከሌ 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 ሰምቼ ይላል። ሁሉም ሙሐዲሶች እንደሚመዘግቡት ሐዲስ ማለት ነው። እዚህ ጋር ግን እንደደረሳቸው ነው የሚለው። ከማን ደረሳቸው አይታወቅም። ሁሉም የአህለ ሱና ሪጃሎች ሐዲስ አጥኚዎች በአንድ ድምፅ ዳኢፍ ነው በሚል ነው የተስማሙበት በዚህ ሐዲስ ላይ። ግን በየመስጂዱ ታዋቂ የሆነው ደግሞ ይሄ ነው። ረሱሉ በቃላቸው የተናገሩት በሶሒህ ሙስሊም፣ በቲርሚዚ፣ በሌሎችም በታሪክ መጽሐፎች፣ በቁርአን ሙፈሲሮች የተዘገበው ግን ቁርአንና አህለል ቤት የሚለው እንዲደበቅ ተደርጓል። ለምን እንዲደበቅ ሆነ? ቁርአንና አህለል ቤት የተባለው በረሱል ሰለላሁ ዐለይሂ ወሰለም ስም የተመዘገበው ሶሒህነቱን ሁሉም ሪጃሎች ያረጋገጡለት ለምን እንዲደበቅ? ይሄ ደግሞ ضعيف የሆነው ሐዲስ ደግሞ ለምን ገናና እንዲሆን በየመስጂድ ሚንበሮች እንዲነገር ተደረገ? ምን ይሆን ሚስጥሩ?
ያው እንዳያችሁት ከሶሒህ ሙስሊም ይሁን ከሱነን ትርሚዚ ያገኘነው ቁርአንና ሱናን ሳይሆን ቁርአንና አህለል ቤታቸውን ነው። እነዚህም ደግሞ ቁርአንና አህለል ቤት ረሱሉ ጋር የውመል ቂያማ ሐውድ ወንዝ ላይ እስከሚገናኙ ድረስ አይለያዩም ብለውናል። እንግዲህ እንዳያችሁት ነው። ልብ አድርጉ። ሐውድ ወንዝ ላይ ከረሱሉ ህልፈት ቀን ጀምሮ እስከ የውመል ቂያማ ድረስ ረሱሉ ጋር መልሰው እስኪገናኙ ድረስ አህለል ቤታቸው ቁርአንና አህለል ቤታቸው አይለያዩም። በጣም ከባድ ነገር ነው። ኡመቱም ደግሞ ከጥመት ለመዳኛ ከመከፋፈል ለመዳኛ ረሱሉ ያስቀመጡለት ቁርአንና ሱናን ሳይሆን ቁርአንና አህለል ቤታቸውን ነው። ግን በጣም የሚያሳዝነው ነገር የትኛውም ወይም ማንኛውም ዳኢ ይሄንን ሐዲስ ደፍሮ ለኡማው ሲናገር ሰምቼም አይቼም አላቅም። የእናንተን አላቅም። ሌላው ደግሞ በፊት እኔም ተብሊግ በነበርኩበት ሰዓት አሁንም ደግሞ ወንድሞቼም ተብሊግ ላይ እንቅስቃሴ ላይ ያሉ ሰዎች ይዘዋት የሚዞሯት አንዲት ኪታብ አለች፣ ሪያዱ ሷሊሒን የምትባል። ሪያዱ ሷሊሒን ላይ ራሱ ተዘግቦ የምናገኘው ሐዲስ በጣም በሚገርም ሁኔታ ከሶሒህ ሙስሊም የተወሰደው ሐዲስ ነው። ግን ማንኛውም ወንድም ሙበሊግ ማለት እችላለሁኝ መስጂድ ሚንበር ላይ ቆሞ ቁርአንና ሱና ሲል እንጂ በኪታቡ በእጁ በያዘው ኪታብ ውስጥ ያለውን ቁርአንና አህለል ቤቴን ሲል ሰምተንም አይተንም አናቅም። እስኪ አሁን ሪያዱ ሷሊሕ ላይ ያለውን ሐዲስ አብረን እንመልከተው። ኪታብ ሪያዱ ሷሊሒን፣ ኪታብ ሪያዱ ሷሊሒን 43ኛው ምዕራፍ ላይ ነው ይህንንም ሐዲስ የምናገኘው። باب إكرام أهل بيت رسول الله صلى الله عليه وآله وبيان فضلهم ይላል። ይኸው እንደምታዩት ይህንንም ሐዲስ የተወሰደው ከሶሒህ ሙስሊም ላይ ነው። إنما يريد الله ليذهب عنكم الرجس أهل البيت ويطهركم تطهيرا ይልና የዛ ላይ ሶሒህ ሙስሊም ላይ ያየነው ሐዲስ ነው። ይኸው ዝቅ ስንል ደግሞ ራሱ أما بعد ألا أيها الناس فإنما أنا بشر يوشك أن يأتي رسول ربي فأجيب وأنا تارك فيكم الثقلين أولهما كتاب الله فيه به فحث على كتاب الله ነው። وعن ابن عمر رضي الله عنهما أن أبا بكر الصديق رضي الله عنه موقوفا عليه أنه قال ارقبوا محمدا صلى الله عليه في أهل بيته رواه البخاري። አቡበክር ምን አሉ?
ሙሐመድን በቤተሰቦች ውስጥ ፈልጉት አሉ። እንግዲህ ሙሐመድን በቤተሰቦች ውስጥ ፈልጉት ሲባል ግልጽ ነው። መቼም የረሱሉን ገላ አይደለም በቤተሰቦች ውስጥ ፈልጉት እያሉ ያሉት፣ ረሱሉ የተላኩበትን መንሃጁን፣ ዲኑን፣ ሸሪዓውን ከቤተሰቦቹ ያዙ ፈልጉ እያሉ ነው ያሉት። መቼም ከአይን የበለጠ ምስክርነት ከጆሮ የበለጠ ምስክርነት የለም። አይናችሁም ጆሮአችሁም እነዚህን ሐዲሶች አይተዋቸዋል፣ ሰምተዋቸዋልም። በተቻላችሁ መጠን ደግሞ ኪታቦቻችሁ እጃችሁ ላይ ያሉ ሰዎች እነዚህን ሐዲሶች ተመልከቷቸው። ማነው ተብሊግ እንቅስቃሴም ላይ የሆን በዳዕዋ ላይ ያለን ሰዎች ካሁን በኋላ ቁርአንና ሱናን ረሱሉ ትተውልናል የሚለውን ነገር መቆጠብ አለብን። ካሁን በኋላ ማለት ያለብን ቁርአንና አህለል ቤቴን ነው። ለምን ቢባል ረሱሉ እኔ ያላልኩትን በእኔ ስም የተናገረ መቀመጫውን ጀሀነም ያድርግለት ብለዋል። ስለዚህ ለምላሳችንም ቢሆን ምንም ወዲያ ወዲህ የሚያስብል አካሄድ የለም። ሱና ማለት እንደዚህ ነው፣ ሱናው እኮ ወደዛ ብሎ ወደዚህ ነው የሚል ምንም አይነት አስተያየት ማሽሞንሞን ምናምን ነገር ሳይጠበቅብን ከኛ ቁርአንና አህለል ቤቴን ትቼላችኋለሁ ብለዋል የሚለውን ሐዲስ በየመስጂድ ሚንበሩ ላይ መናገር አለብን። ይህንን ደግሞ ዳዕዋ የምናዳምጥም ሰዎች በአቅራቢያችን ላሉ መሻይኾች፣ ዑለሞች እንጠይቃቸው። ለምን እስከ ዛሬ ድረስ ይህንን ሐዲስ ለምን አልነገሩንም? ለምንድን ብለን መጠየቅ አለብን። እና ይሄንን ይመስላል። ይቅርታ እንግዲህ በንግግሬ ያስከፋሁት ሰው ካለ አውፍታን ጠይቃለሁኝ። ለዛሬ ዝግጅቴን እዚህ ላይ ማጠናቀቅ እፈልጋለሁኝ። ይህንንና መሰል ኢስላማዊ አስተምህሮቶችን ለማግኘት በትኩሱ እንዲደርሳችሁ ለማለት ፈልጌ ነው። Subscribe በሉ። ከዚህ በፊት ደግሞ ተለቀው ያላያችኋቸውን በርካታ ቪዲዮዎች፣ ኢስላማዊ አስተምህሮት ያላቸው ቪዲዮዎችን ለማግኘት subscribe ከሚለው ጎን ያለውን መሐመድ አህመድ የሚለውን ስም በመጫን ማግኘት ትችላላችሁ ይላል ወንድማችሁ። በዱዓ እንረሳሳ። السلام عليكم ورحمة الله وبركاته። اللهم صل على محمد وعلى آل محمد።